ክቡራትና ክቡራን አድማጮች፣ በዛሬ ዝግጅቴ የማቀርብላችሁ ዘወትር ፍቺ አልተገኘለትም እየተባለ ስለሚነገረው የቤርሙዳ ትሪያንግል አስደናቂ ታሪክ ይሆናል። እውነታውን ይዤላችሁ ቀርቤያለሁ። ከዝግጅቱ ጋር ዳዊት ጀግኔ ነኝ። አብራችሁን ቆዩ። ወደ ዝግጅቱ ከመሸጋገሬ በፊት ግን ለሬዲዮ ሞዲ አዲስ ለሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like ወይም ደግሞ share በማድረግ ደግሞ ዝግጅታችን እንዲከታተሉ ጋብዘኖታል። ዘወትር ትኩስ መረጃዎች፣ ዜናዎች፣ የስፖርት እንዲሁም ሌሎች አስደናቂ ጽሑፎች ቶሎ እንዲደርሶት ከፈለጉ የሬዲዮ ሞዲ አባልና ቤተሰብ በመሆን subscribe ያድርጉ። የቤርሙዳ ትሪያንግል ሚስጥር እንደተደረሰበት ተመራማሪዎች ገለጹ። በአትላንቲክ ውቅያኖስ በተለምዶ ትሪያንግል ተብሎ የሚጠራው አካባቢ ሚስጥር በመጨረሻ እንደደረሱበት የዘርፉ ተመራማሪዎች አስታወቁ። በ500 ሺህ ኪሎ ሜትር ስኩዌር የውቅያኖስ ክልል ላይ የተንጣለለው ይህ አነጋጋሪ ውሃማ ክልል በተለያዩ ጊዜዎች በርካታ ቁጥር ያላቸው አውሮፕላኖች፣ መርከቦች፣ የጦር ጀቶችና ሌሎች ቁሶችን ውጦ በማስቀረት ዱካቸውን አጥፍቶ ላርጂ እንኳን ወሬ ሳይደርስ ሲያነጋግር የቆየ ሚስጥር ነበር። ይህንንም ተከትሎ ተመራማሪዎች ለበርካታ ጊዜያት የጉዳዩን ምንነት ሚስጥር ለመፍታት ሲታትሩ ቆይተው አሁን ላይ በለስ ቀናን ሲሉ ተናግረዋል። እንደ ተመራማሪዎቹ ከሀገር ብሪታንያ አቅራቢያ በሰሜን ባህር ላይ በስድስት ማዕዘን ቅርጽ ያለው ጉም አሊያም ደመና መሳይ አየር ከተመለከቱ በኋላ የቤርሙዳ ትሪያንግል ሚስጥር መፍታት መቻላቸውን ይፋ አድርገዋል። በሰዓት 170 ማይል በከፍተኛ ፍጥነት የሚምዘገዘግ ንፋስ እንደሚዘልቅ ከሳተላይት ከተገኘው መረጃ ለማወቅ መቻሉን ይናገራሉ ተመራማሪዎቹ። ይህም 45 ጫማ ከፍታ ያለው ሰፊ የባህር ሞገድ የሚፈጥር በመሆኑ መርከቦችን የመገልበጥና አውሮፕላኖችን ደግሞ ወደ ውቅያኖስ የመድፈቅ ከበቂ በላይ አቅም እንዳለው ነው ተመራማሪዎቹ ያረጋገጡት። በዚህም ምክንያት ታዲያ ተመራማሪዎቹ ይህንን ግዙፍ ኃይል የሚያመነጨውን ደመና በግርድፍ የአየር ቦምብ የሚል ስያሜ አውጥተውለታል።
ቤርሙዳ ትራያንግል ታሪክ በጉልህ የሚነሳው እንደ ጎርጎሮሳውያኑ አቆጣጠር 1945 አምስት የአሜሪካ ጦር መርከቦችና ሶስት የነፍስ አድን አውሮፕላኖች ደብዛቸው መጥፋት መሆኑን የታሪክ ድርሳናት ያወሳሉ። ዴሊ ስታርን ጠቅሶ ኢብኮ ዘግቧል። ክቡራትና ክቡራን የሬዲዮ ሞዲ ታዳሚዎቻችን፣ ከዚህ በላይ ያደመጣችሁት ስለ ቤርሙዳ ትሪያንግል በአትላንቲክ ውቅያኖስ ውስጥ ስለሚገኘው የመግነጢስና መርከቦችንም አይሮፕላኖችም ስቦ የመጎተትና የማስመጥ የማጥፋት ኃይል እንዳለው ተገንዝባችኋል። ሌሎች አስደናቂ ጽሑፎቻችን ለመከታተል ከፈለጉ የሬዲዮ ሞዲ ገጻችን በዩቲዩብ አማርኛ ሬዲዮ ሞዲ ብለው በመግባት የተለያዩ አስደናቂና ትምህርታዊ ጽሑፎችን ያገኛሉ። እግረ መንገዶንም subscribe እና የደወሏን ምልክት በማጥቆር ቤተሰብ በመሆን ዝግጅታችን ማድመጥ ይችላሉ። ሬዲዮ ሞዲ ለዛሬ ያዘጋጀውላችሁ ቤርሙዳ በተሰኘ ፕሮግራማችን በዚህ ይፈጸማል። ከዝግጅቱ ጋር አብሬያችሁ ቆየሁ። ዳዊት ጀግኔ ነኝ። መልካም ጊዜ በያላችሁበት ጤና ይስጥልኝ።